እንደምን አላችሁ የክርስቶስ ተልእኮ ቤተክርስቲያን ቤተሰቦች፣ እንደዚሁም የሲኤምቲቪ partner ኦች፣ የሲኤምቲቪ ተከታታዮች። ይህ የመጨረሻው ዘመን በተከታታይ እየተማርን ያለነው ትምህርት ነው። ዛሬ የምናየው ራእይ መጽሐፍ ምዕራፍ 13 ነው። የዛሬው ትምህርት ርዕሳችን 666 የሚል ነው። ማለት ትልቁን ስፍራ በዚህ ምዕራፍ ውስጥ የያዘው እሱ ስለሆነ 666 በሚል እሱን እንመለከታለን ማለት ነው። እግዚአብሔር ስሙ የተባረከ ይሁን። ባለፈው ምዕራፍ 12ን በሰፊው ለማየት ሞክረናል። እያንዳንዱን ቃል በቃል ባናይም መጀመሪያ እንደተነጋገርነው የዳሰሳ አይነት ጥናት ነው እያደረግን ያለ ነው። ግን ቢሆንም በዛ ውስጥ ደግሞ ብዙ እውነቶችን እየተካፈልን እንዳለ ከኢሜይላችሁ ከምትሰጡት comment መረዳት ችለናል። ዛሬም ደግሞ መንፈስ ቅዱስ የበለጠ ያስተምረናል ብዬ አምናለሁ። የዛሬው ክፍል እንደዚሁም ባለፈውም እንደተናገርኩት ከዚህ በኋላ ያሉት ምዕራፎች በጣም በቶሎ የሚሆኑ ነገሮች፣ ፈጣን ነገሮችና አስገራሚ ትዕይንቶች ስለሆኑ በጣም የሚስብ ነው። እንግዲህ መንፈስ ቅዱስ ይርዳን። እናንተም ደስ ብሏችሁ እንደምትከታተሉ ተስፋ አደርጋለሁ። ሁልጊዜ እንደምናደርገው እያነበብን እያንዳንዱን ቃላት በዝርዝርና በጣም በጥልቅ ሁኔታ ለመረዳት አንሞክርም። ግን እንዳልኩት ዋና ዋና የሆኑትንና ልንረዳቸው ልናውቃቸው የሚገባውን ነገር ብቻ እንነጋገራለን ማለት ነው። ባለፈው ያቆምነው ስለ ዘንዶ አውርተን ነው። ያው በመጽሐፍ ቅዱስ በጥንት አባቶች ነው እንግዲህ ወደ ቁጥር የተሰጠው ምዕራፍ የተሰጠው እንጂ ወጥ የሆነ ጽሑፍ ነው። ስለዚህ ምዕራፍ 12ን እና 13ን አንድ ላይ ማየት እንችላለን ማለት ነው። ስለዚህ ከምዕራፍ 12 ከቁጥር 13 ብንጀምር ዘንዶ ወደ ምድር እንደተጣለ ባየ ጊዜ ወንድ ልጅ የወለደችውን ሴት አሳደዳት። ባለፈው እንደምታስታውሱት እቺ ሴት ማን እንደሆነች ተነጋግረናል። ከእባቡም ፊት ርቃ አንድ ዘመን ዘመናትም የዘመንም እኩሌታ ወደ የምትመገብበት ወደ ስፍራዋ ወደ በረሃ እንድትበር ለሴቲቱ ሁለት የታላቅ ንስር ክንፎች ተሰጣት ይላል። አንድ ዘመን ዘመናት የሚለው ዘመናት ሁለት ነው፣ ዘመን አንድ ነው። በአጠቃላይ 3 ዓመት ተኩል ማለት ነው። ስደት ከፍተኛና ከባድ የሆነ ጌታ ኢየሱስ ክርስቶስ ያቺ ቀን ስለተመረጡት ባታጥር ኖሮ ብሎ የተናገረው ዋናው የመከራው ጊዜ ነውና በጌታ በኢየሱስ ክርስቶስም እስራኤል ወደ ማመን ከክፉም ጋር የገባችውን ኪዳን ወደ መካድ የመጣችበት ነው ብለን ተነጋግረናል። እባቡ ሴቲቱ በወንዝ እንድትወሰድ ሊያደርግ ወንዝ የሚያህልን ውሃ ከአፉ በስተኋላ አፈሰሰ የሚለውን አይተናል። ወንዝ ምንድን ነው? መጽሐፍ ቅዱስን እዚሁ ላይ ራእይ ላይ ምዕራፍ 17 ሂደን ብናይ ወንዞችና ወንዝ ወይም ውሆች የሚለው አሕዛብና ቋንቋዎች ናቸው ብሎ ይተረጉምልናል። እና እንግዲህ እዚህ ጋር ያለው ወንዝ አሕዛብ እና ቋንቋዎች ወይም ከእስራኤላውያን ውጭ የሆኑ ሕዝቦች ስደትና መከራ ሊያመጡባቸው እንደሚችሉ የሚናገር ነው። ዘንዶውም በሴቲቱ ላይ ተቆጥቶ የእግዚአብሔርን ትእዛዝ የሚጠብቁትን የኢየሱስን ምስክር ያላቸውን ከዘሯ የቀሩትን ሊዋጋ ሄደ፣ በባህርም አሸዋ ላይ ቆመ ይላል። በባህር አሸዋ ማለት ከባህር ዳር ማለት ነው። እንግዲህ ወደዛ ወደ መካከለኛው ምስራቅ ስንሄድ እስራኤልን የሚያዋስናት ትልቁ ባህር ሜዲትራኒያን ባህር ነው። ስለዚህ ከሱ ወጥቶ ቆመ እንደማለት ነው። ምዕራፍ 13 ላይ ዛሬ የምናየው አንድም አውሬ ከባህር ሲወጣ አየሁ ይላል። አንድም አውሬ ከባህር ሲወጣ አየሁ። 10 ቀንዶችና 7 ራሶች ነበሩት። በቀንዶችም ላይ 10 ዘውዶች፣ በራሶችም ላይ የስድብ ስም ነበረ። ያየሁትም አውሬ ነብር ይመስል ነበር። እግሮቹም እንደ ድብ እግሮች፣ አፉም እንደ አንበሳ አፍ ነበሩ። ዘንዶውም ኃይሉና ዙፋኑን ትልቅም ስልጣን ሰጠው። ከራሶቹም ለሞት እንደታረደ ሆኖ አንዱን አየሁ። ከራሶቹ መካከል ማለት ነው። 7 ራሶች ነው ያሉት። አንደኛው ራስ ለሞቱ የሆነውም ቁስል ተፈወሰ። ምድርም ሁሉ አውሬውን እየተከተለ ተደነቀ። ለዘንዶውም ሰገዱለት፣ ለአውሬው ስልጣንን ሰጥቶታልና። ለአውሬውም አውሬውን ማን ይመስለዋል? እርሱንስ ሊዋጋ ማን ይችላል? እያሉ ሰገዱለት።
ታላቅንም ነገርና ስድብን የሚናገርበት አፍ ተሰጠው። በ42 ወርም እንዲሰራ ስልጣን ተሰጠው። እግዚአብሔርንም ለመሳደብ ስሙንና ማደሪያውን በሰማይ የሚያድሩትን ሊሳደብ አፉን ከፈተ። ቅዱሳንንም ይዋጋ ዘንድ ድልም ያደርጋቸው ዘንድ ተሰጠው። በነገድና በወገንም በቋንቋ በሕዝብም ላይ ስልጣን ተሰጠው። ከዓለም ፍጥረት ጀምሮ በታረደው በግ ሕይወት መጽሐፍ ስሞቻቸው ያልተጻፉ በምድር የሚኖሩ ሁሉ ይሰግዱለታል። ጆሮ ያለው ቢኖር ይስማ። ይማረክ ዘንድ ያለው ማንም ቢኖር ወደ ምርኮነት ይሄዳል። በሰይፍ የሚገደል ማንም ቢኖር ራሱ በሰይፍ እንዲገደል ይገባዋል። የቅዱሳን ትዕግስትና እምነት በዚህ ነው። ሌላ አውሬ ከምድር ሲወጣ አየሁ። የበግ ቀንዶችን የሚመስሉ ሁለት ቀንዶች ነበሩት፣ እንደ ዘንዶም ይናገር ነበር። በፊተኛውም አውሬ ሥልጣን በእርሱ ፊት ሁሉን ያደርጋል። ለሞቱ የሆነውም ቁስል ተፈወሰለት። ለፊተኛው አውሬ ምድርና በእርሱ የሚኖሩት እንዲሰግዱለት ያደርጋል። እሳትንም እንኳ ከሰማይ ወደ ምድር በሰው ፊት እስኪያደርግ ድረስ እስኪያወርድ ድረስ ታላላቆችን ምልክቶች ያደርጋል። በአውሬውም ፊት ያደርግ ዘንድ ከተሰጡት ምልክቶች የተነሳ በምድር የሚኖሩትን ያስታል። የሰይፍም ቁስል ለነበረውና በሕይወት ለኖረው ለአውሬው ምስልን እንዲያደርጉ በምድር የሚኖሩትን ይናገራል። የአውሬው ምስል ሊናገር እንኳ ለአውሬው ምስል የማይሰግዱትን ሁሉ ሊያስገድላቸው ለአውሬው ምስል ትንፋሽ እንዲሰጠው ተሰጠው። ትንፋሽ እንዲሰጠው ተሰጠው። ታናናሽ እንዲሰጠው ማለት ይቅርታ፣ ትንፋሽ እንዲሰጠው ተሰጠው። ታናናሾችና ታላላቆችም ባለጸጋዎችና ድሆችም ጌታዎችና ባሪያዎችም ሁሉ በቀኝ እጃቸው ወይም በግንባራቸው ምልክቱን እንዲቀበሉ የአውሬውም ስም ወይም የስሙ ቁጥር ያለው ምልክት የሌለበት ማንም ሊገዛ ወይም ሊሸጥ እንዳይችል ያደርጋል። ጥበብ በዚህ አለ። አእምሮ ያለው የአውሬውን ቁጥር ይቁጠረው፣ ቁጥሩ የሰው ቁጥር ነውና ቁጥሩም 666 ነው። እግዚአብሔር ስሙ የተባረከ ይሁን። ይሄ ምዕራፍ በአብዛኛው በጣም ግልጽ ነው። ትንቢት ከመሆኑ መቼ ይሆን እንዴት ይሆን ከማለት ውጭ ብዙ በጣም ግልጽ የሆነ ምዕራፍ ነው። በዚህ ምዕራፍ ላይ ስናይ ከምዕራፍ 12 ቁጥር 3 ጋር ያየነው አለ። ምዕራፍ 12 ቁጥር 3 ላይ ሌላ ምልክት በሰማይ ታየ ካለ በኋላ እነሆ ታላቅ ቀይ ዘንዶ 7 ራሶችና 10 ቀንዶች ነበሩት ብሎ ይናገራል። ይህ ታላቅ ዘንዶ አሁን ከባህር ለወጣው አውሬ ይሄን ኃይልና ስልጣን ስለሰጠው ይሄም ከባህር የወጣው አውሬ 10 ቀንዶችና 7 ራሶች ነበሩት ይላል። ዘንዶ 10 ቀንዶች 10 ራሶች አሉት ይላል ምዕራፍ 12 ላይ። እዚህ ላይ ደግሞ አውሬው እንደዚሁ አለው ይላል። ያ ማለት ምን ማለት ነው? ወደ ታች አሁን ስናነበው እንደሰማችሁት ይሄ ዘንዶ ለአውሬው ስልጣን ሰጠው ነው የሚለው እና ይሄ ስልጣንና ኃይል እነዚህ የምድር ነገስታት ባለፈው ስንነጋገር 7 የሚለው የምድርን ንግስና ወይም ግዛት ሙሉ መቆጣጠሩን የሚያሳይ ነው ብለናል። 10 ዘውዶችም እንደዚሁ ገና ሊመጡ ያሉ ብለን ከምዕራፍ 17 ሄደን ተርጉመን አይተናል። ሁለቱም የሚያሳየው ግን ነገስታትን ነው የሚያሳየው ወይም የምድር ገዢዎችን ወደፊት ሊመጡ ያሉ በመጨረሻው ዘመን በዚህ 3 ዓመት ተኩል ሲቀረው ምድርን እየገዙ ያሉ ታላላቅ ገዢዎችን የሚያመለክት ነው እና ይሄ አውሬ ከባህር ሲወጣ አየሁ ነው የሚለው። ባለፈው ባህር የሚለውን ለመተርጎም ሞክረናል። ባህር ማለት አህዛብ ነው ብለን አይተናል። አህዛብን የሚያመለክት ነው። ምዕራፍ 17 ላይ ሄደን ማየት እንችላለን። ምዕራፍ 17 ላይ ብንመለከት ትርጉሙን ይሰጠናል። በደንብ ምን ማለት እንደሆነ ይነግረናል። ዮሐንስ 17 ራእይ ዮሐንስ 17 ቁጥር 15 ላይ ጋለሞታይቱ የተቀመጠችባቸው ያየሃቸው ውሃዎች ወገኖችና ብዙ ሰዎች አሕዛብም ቋንቋዎች ናቸው ይላል።
በደንብ ነው የተረጎመው። ጋለሞታይቱ የተቀመጠችባቸው ያያቸው ውሃዎች፣ ብዙ ውሃዎችን አይቷል። ባህሮችን፣ ሐይቆችን እንደማለት ነው። ወገኖችና ብዙ ሰዎች፣ አሕዛብ፣ ቋንቋዎች ናቸው። ያያቸው 10 ቀንዶችና አውሬው ጋለሞታይቱን ይጣላሉ ይላል። ይሄ 10 ቀንድና አውሬ ከዚህ ምዕራፍ ጀምሮ፣ ከምዕራፍ 12 ጀምሮ በተደጋጋሚ እየተደጋገመ የምናየው character ነው ማለት ነው። ስለዚህ እዚህ ላይ የምናየው ከባህር ሲወጣ አየሁ የሚለው፣ በነገራችን ላይ እዚህ ምዕራፍ 13 ላይ አሁን እንዳነበብነው ሁለት አውሬዎች ናቸው ያሉት። አንደኛው አውሬ መጀመሪያ ላይ አሁን ቁጥር 1፣ 2 እስከ 3 ድረስ የምናየው አውሬ ነው። ምን አይነት ምስል እንዳለው፣ እግሮቹ እንደ ድብ እግሮች፣ አፉ እንደ አንበሳ አፍ የነበሩ እና ሁለተኛው ደግሞ እንደ በግ ቀንድ ያለው ግን እንደ ዘንዶ የሚናገር ተብሎ የተጻፈው ታች ላይ የምናገኘው ነው። ስለዚህ እዚህ ምዕራፍ 13 ላይ ከዚህም በኋላ በቀጣይነት ሁለት አውሬዎች ናቸው ያሉት። አንደኛው አውሬ ከባህር የወጣ አውሬ ነው። ሁለተኛው አውሬ ደግሞ ከምድር የመጣ አውሬ ነው እና ሁለቱ ምንድን ናቸው የሚለውን ካየን ትርጉሙ ጥሩ ወይም መልእክቱ በጥሩ ሁኔታ ይገባናል። አንደኛው እንግዲህ ከአሕዛብ የሚመጣ ወይም ከእስራኤል ውጭ የሆነ ንግስናን ወይም ደግሞ ገዥነትን ተሸክሞ የሚመጣ፣ የምድር ነገስታትንና ገዢዎችን በበላይነት የሚመራ ሰው ነው እና ለዚህ ሰው፣ ከአሕዛብ መካከል ለተነሳው ለሚነሳው ለዚህ ሰው አውሬው ወይም sorry ዘንዶው ለዚህ አውሬ ስልጣንንና ኃይልን ይሰጠዋል። ልክ እግዚአብሔር ቂሮስን የምድር ነገስታት ሁሉ እንዲገዙለት ኃይልና ስልጣን ሰጥቶት እንደነበር፣ ልክ እንደዚሁ በኋላም ደግሞ ጌታ ኢየሱስ ክርስቶስ ሲመጣ ከአባቱ በተቀበለው ኃይልና ስልጣን የምድርን ነገስታት ሁሉ የጌቶች ጌታ የነገስታት ንጉሥ ሆኖ እንደሚገዛ፣ ይሄ ደግሞ ለትንሽ ጊዜ ማለት ነው፣ ለዚህ 3 ዓመት ተኩል የምድር ገዢ ሆኖ የሚነሳ፣ ግን የሚነሳው በመንፈሳዊ ኃይል ማለት ከአውሬው በሚቀበለው ስልጣንና ኃይል እንደሆነ እንመለከታለን። ይህ ሰው ሰው ነው። ይሄ ሰውዬ ይሄን ለመረዳት፣ ሰው መሆኑን ለመረዳት ዳንኤል መጽሐፍ ላይ ተመሳሳይ ነገሮችን እናገኛለን። ምዕራፍ 7 ላይ ብትሄዱ ዳንኤል እንደዚሁ ራእይ አይቶ ይናገራል። እንደዚሁ ዳንኤል ላይ ስታዩ የሚመጡትን አራት ነገስታቶች በምስል እንደተመለከተ እናገኛለንና ወደ ዳንኤል ምዕራፍ 7 ብንሄድ ዳንኤል ያየውን ህልም ብናነብ ከዚህ ጋር ይገናኝብናል። ምዕራፍ 7 ቁጥር 2 ልጀምርና ዳንኤል ተናገረ እንዲህም አለ፣ በሌሊት በራእይ አየሁ፣ እነሆም አራቱ የሰማይ ነፋሳት በታላቁ ባህር ላይ ይጋጩ ነበር። ታላቁ ባህር ማለት ሕዝብና አሕዛብ ማለት ነው። ሕዝብና አሕዛብ ማለት ነው። ይሄን ኢሳያስም ኢሳያስ 57 ካልተሳሳትኩ፣ anyway ኢሳያስ እንደዚሁ እረፍት የሌላቸው ባህሮች ብሎ ይጠቅሳል። የሚጋጩ እረፍት የሌላቸው ባህሮች አሕዛብን ማለት ነው፣ ወይም የአሕዛብ nations ማለት ነው፣ አገሮች። አራት ታላላቅ አራዊት ከባህር ወጡ ይላል ከአሕዛብ መካከል፣ እያንዳንዲቱም ልዩ ልዩ ነበረች። መጀመሪያይቱ አንበሳ ትመስል ነበር፣ የንስርም ክንፍ ነበራት። ክንፎቿም ከእርሷ እስኪነቀሉ ድረስ አይ ነበር። ከምድርም ከፍ ከፍ ተደረገች፣ እንደ ሰውም በሁለት እግር እንድትቆም ተደረገች። የሰው ልብ ተሰጣት። እነሆም ሁለተኛይቱ ድብ የምትመስል ሌላ አውሬ ነበረች። በአንድ ወገንም ቆመች። ሦስትም የጎድን አጥንቶች በአፏ ውስጥ በጥርሷ መካከል ነበሩ። እንደዚህ ተነስተሽ እጅግ ሥጋ ብዪ ተባለላት። ከዚህም በኋላ እነሆ ነብር የምትመስል በጀርባዋ ላይ አራት የወፍ ክንፎች የነበሯት ሌላ አውሬ አየሁ። ለአውሬይቱም አራት ራሶች ነበሯት፣ ግዛትም ተሰጣት ይላል። ግዛትም ተሰጣት። ከዚህ በኋላ በሌሊት ራእይ አየሁ፣ እነሆም የምታስፈራና የምታስደነግጥ እጅግ የበረታች ታላቅም የብረት ጥርሶች የነበሯት አራተኛ አውሬ ነበረች። ትበላና ታደቅ ነበር፣ የቀረውንም በእግሯ ትረግጥ ነበር። ከእርሷም በፊት ከነበሩት አራዊት ሁሉ የተለየች ነበረች። 10 ቀንዶች ነበሯት። ቀንዶቹንም ተመለከትኩ፣ እነሆም በመካከላቸው ሌላ ትንሽ ቀንድ ወጣ። በፊቱም ከቀደሙት ቀንዶች ሦስት ተነቃቀሉ።
እነሆም በዚያ ቀንድ እንደ ሰው ዓይኖች የነበሩ ዓይኖች፣ በትዕቢት የሚናገር አፍ ነበሩት። አሁን 13 ላይ ራእይ ላይ በእግዚአብሔር ላይ ሰማይና ምድርን በፈጠረው ላይ እንዲሳደብ የስድብ አፍ ተሰጠው ይላል። ወይም የዘንዶ አፍ ነበረው። ሁለተኛው አውሬ በተለይ በግ ይመስላል፣ ግን አፉ ግን የዘንዶ አፍ ነበረ። ከዛ ቁጥር 9 ላይ ዙፋኖችም እስኪዘረጉ ድረስ አየሁ። በዘመናት የሸመገለው ተቀመጠ። ልብሱም እንደ በረዶ ነጭ፣ የራሱም ጸጉር እንደ ጥሩ ጥጥ ነበረ። ዙፋኑም የእሳት ነበልባል ነበር፣ መንኮራኩሮችም የሚነዱ እሳት ነበሩ። የእሳት ፈሳሽ ከፊቱ ይፈልቅና ይወጣ ነበር። ሺህ ጊዜ ሺህ ያገለግሉት ነበር። እልፍ አላፋት በፊቱ ቆመው ነበር። ፍርድም ሆነ፣ መጽሐፍትም ተገለጡ። የዛን ጊዜ ቀንዱ ይናገረው ከነበረው ከታላቁ ቃል ድምፅ የተነሳ አየሁ። አውሬይቱም እስክትገደል አካሏም እስኪጠፋ ድረስ በእሳት ለመቃጠል እስክትሰጥ ድረስ አየሁ። ከቀሩት አራዊት ግዛታቸው ተወሰደ፣ የሕይወታቸው ዕድሜ ግን እስከ ዘመንና እስከ ጊዜ ድረስ ረዘመ። እግዚአብሔር ይመስገን። በሌሊት ራእይ አየሁ፣ እነሆም የሰው ልጅ የሚመስል ከሰማይ ደመናት ጋር መጣ። በዘመናት ወደ ሸመገለው ደረሰ፣ ወደፊቱም አቀረቡት። ወገኖችና አሕዛብ በልዩ ልዩ ቋንቋም የሚናገሩ ሁሉ ይገዙለት ዘንድ ግዛትና ክብር መንግስትም ተሰጠው። ግዛቱም የማያልፍ የዘላለም ግዛት ነው፣ መንግስቱም የማይጠፋ ነው። ክብር ለጌታ ይሁን። ማለት ከነዚህ ነገስታት መነሳት በኋላ በመጨረሻ ላይ ባለፈው እንዳነበብነው በራእይ ምዕራፍ 11 ቁጥር 15 ላይ፣ አሁንም እንደገና ራእይ ምዕራፍ 12 ከቁጥር 10 ጀምሮ አሁን የአምላካችን ማዳንና ኃይል መንግስት የክርስቶስ ስልጣን ሆነ የሚለው ዳንኤል ላይ ተጽፏል። ከዛ በፊት ግን የሚመጡ ነገስታቶች ወይም የምድር ገዢዎች አሉ። የእግዚአብሔርን ስም የሚሳደቡ፣ ራሳቸውን ደግሞ አማልክት የሚያደርጉ ማለት ነው። በተለይ ይሄ የመጨረሻው የክርስቶስ ተቃዋሚ የሚባለው ወይም ራሱን መሲህ ነኝ፣ የዓለም መድኃኒት ነኝ፣ ገዢ ነኝ ብሎ የሚመጣው ይሄ አንደኛው አውሬ ነው። ሁለተኛው አውሬ ቅድም እንዳልኩት የበግ ቀንድ አይነት ያለው ምላሱ ግን የዘንዶ የሆነ እውነተኛ በግ ያልሆነ ማለት ነው። እንግዲህ ይሄ የሚያሳየው በግ የሚለው ነገር የሚያሳየው ከመንፈሳዊው ዓለም ወይም ደግሞ ከ religion የሚወጣ እንደሆነ ነው። ያኛው ከፖለቲካ ዓለም ይወጣል፣ ይሄኛው ከ religion ዓለም ይወጣል። ከፖለቲካ ዓለም የወጣው የምድር ነገስታት ገዢ ይሆናል ወይም የሚሰገድለት ዋናው አምላክ ሲሆን፣ ይሄኛው ደግሞ የዚህ አምላክ የተባለው ማለት ነው የአውሬው ነቢይ ሆኖ ስለ አውሬው ምስክርነት የሚሰጥ፣ ለአውሬው በሚያደርገው ምስክርነት ድንቆችና ታምራቶች የሚያደርግ የሚተነብይ ነቢይም ነው። ይሄ ሐሰተኛ ነቢይ ሲሆን ያኛው ደግሞ ሐሰተኛ መሲህ ነው ማለት ነው። ስለዚህ በሁለት ጥንድ ነው የሚመጡት። ከባህር የወጣው የሐሰተኛ ክርስቶስ ሲሆን ከምድር የወጣው ደግሞ ሐሰተኛው ነቢይ ነው። ሐሰተኛው ነቢይ እንደማናቸውም ነቢያቶች በትልቅ ድንቅና ታምራት ስለ ጌታ እንደሚመሰክሩ እርሱ ደግሞ ስለዚህ ስለ አውሬው ከባህር ስለወጣው አውሬ በድንቅና በታምራት እንዲመሰክር ከዘንዶ ኃይልን ይቀበላል። ዘንዶ ሁለቱንም ነው የሚያስታጥቃቸው ማለት ነው። ለምን እግዚአብሔር ለአጭር ጊዜ የፈቀደለት ጊዜ እንደሆነ ታች ትመለከታላችሁ። ምን ይላል? ቅዱሳንን እንዲያሸንፍ ተፈቀደለት ይላል። ቅዱሳንንም አሸነፋቸው ይላል። እንዴት ሊያሸንፋቸው ይችላል? አሸነፋቸው ማለት ክርስቶስን አስካዳቸው ማለት አይደለም። ነገር ግን በሰይፍ ገደላቸው፣ አሳደዳቸው፣ በእነሱ ላይ ሊደርስ የሚፈልገውን ነገር ሁሉ እንዲያደርስባቸው ተፈቀደለት። ግን እንዳልተሸነፉ ግን የምናየው ወደ ምዕራፍ 12 ብንመለስ ከበጉ ደምና ከምስክርነታቸው ቃል የተነሳ ድል ነሱት ይላል። ሕይወታቸውን እስከ ሞት ድረስ አልወደዱምና ይላል። ማለት ሕይወታቸውን የስጋ ሕይወታቸውን ማትረፍ አልቻሉም። ድል እንዴት ነሱት? በአንድ በኩል ተሸናፊ ናቸው፣ በስጋ ሕይወት የመኖር እድል አላገኙም። በሌላ በኩል አሸናፊ ናቸው። ለምን? እምነታቸውን ሳይክዱ፣ ምስክርነታቸውን ሳይጥሉ፣ ሕይወታቸውን እስከ ሞት ድረስ ያልወደዱ ስለነበር። ስለዚህ ምን ይላል እዚህ ላይ ቃሉ ሲናገር ምን ይላል? ቁጥር 9 ላይ ብንሄድ ጆሮ ያለው ቢኖር ይስማ፣ ይማረክ ዘንድ ያለው ማንም ቢኖር ወደ ምርኮነት ይሄዳል። ከተማረከ ይሄ ነው ትልቁ ሽንፈት።
በሰይፍ የሚገደል ማንም ቢኖር ራሱ በሰይፍ እንዲገደል ይገባዋል። ሄዶ መገደል፣ መታረድ፣ ይሄ ሁሉ የቅዱሳን ትዕግስት እምነት በዚህ ነው ይላል። እንግዲህ ቅዱሳን በትዕግስትና በእምነት መማረክንም መገደልንም መሰየፍንም ከተቀበሉ ተሸነፉ ማለት አንችልም። ነገር ግን አውሬው ለጊዜው በስጋ ሕይወታቸው ያሸነፈ የሚመስልበትና 3 ዓመት ተኩሉ እስኪያበቃ ድረስ ስልጣን የተሰጠበት ጊዜ ነው። ስልጣን ማለት በነፃነት የሚሰራበት ጊዜ፣ አሁን በስውር ነው የሚሰራው፣ ያኔ ግን በነፃነት የሚሰራውና በዛን ጊዜ ጌታ ኢየሱስ ክርስቶስን ያመኑ፣ የኢየሱስን ምስክር የሚጠብቁና ምስክሩ ያላቸው እጅግ ከባድ የሆነ ስደት ያሳድዳቸዋል ማለት ነው። ያሳድዷቸዋል እነዚህ የምድር ነገስታት በአጠቃላይ ማለት ነው። ከዚህ እዚህ ላይ የምናየው አንድ ንጉስ ብቻ አይደለም። ይሄ አውሬው የሚመራው እንግዲህ በራሱ ላይ ሰባት ራሶችና 10 ቀንዶች አሉ ማለት ሰባት ትልልቅ ገዢዎች አሉ። እንደገና ደግሞ 10 ደግሞ በእነሱ በሌሎቹ ገዢዎች አሉ። በአጠቃላይ የምድር ነገስታት በዚህ አውሬ ስር ናቸው ማለት ነው። በዚህ አውሬ ኃይል empower ተደርገው ኃይል ተቀብለው የሚሰሩበት ጊዜ ነው። አሁንም እንደምታዩት ቅዱሳን ወደዛ እያዘነበለ ያለበት ጊዜ ነው። ብዙ ምልክቶችን ማየት ትችላላችሁ። ለዛ ነገር እየተመቻቸ ነው ሁኔታ ሁሉ። ቀጥሎ ከራሶቹ ለሞት እንደታረደ ሆኖ አንዱን አየሁ። አንደኛው ከራሶች መካከል ከሰባት ራሶች ማለት ነው። ለሞቱ የሆነው ቁስል ተፈወሰ። ሞተ ተብሎ ግን ተፈወሰ ማለት ይሄ ልክ እንደ ትልቅ ተአምር ምድር ሁሉ አውሬውን እየተከተለ ተደነቀ። በዚህ ምክንያት ሞተ የተባለው እንደገና ሕያው ስለሆነ ለዘንዶውም ሰገዱለት። ዘንዶ ይሄን በማድረጉ እንግዲህ ቅዱሳን በደንብ ተረዱ። አውሬ የሚለው እዚህ ላይ ዘንዶ አይደለም። ዘንዶ ሁለቱን አውሬዎች ኃይል የሰጠ ነው። መንፈሳዊ ኃይልና ጉልበት የሰጠ ነው። ግን ሁለቱ በሚያደርጉት ነገር በዋነኛነት ዘንዶ ነው የሚመለከው። በኋላ ግን አውሬውም ራሱ ተመላኪ ሲሆን እንመለከታለን። ለሞቱ የሆነው አውሬውን እየተከተሉ ተደነቁ፣ ለዘንዶ ሰገዱለት፣ ለአውሬው ስልጣንን ሰጥቶታልና። ለአውሬውም አውሬውን ማን ይመስለዋል? አውሬው ይሄን ስልጣን ስላገኘ ከዛ ህዝቡ ሁሉ እንዴ ማን ይመስለዋል? ከዚህ በዚህ ዓለም በፊት እኮ እንዲህ አይነት ነገር አልሰማንም። እንዲያውም ክርስቲያኖችም ቢሆን እኮ ተደረገ የሚሉት ድንቅና ተአምር ከዚህ ጋር አይወዳደርም፣ አይመጣጠንም ሁሉ ብለው እንደዚሁም በክርስቶስ ኢየሱስ ከሙታን መነሳት ሁሉ ሊቀልዱና ሊያሾፉ የሚችሉበት አይነት ነው። ይሄ በእውነት ቅዱሳን እዚህ ላይ ስናነብ ምን ይላል? በበጉ ወደ ቁጥር 8 ብትሄዱ ከዓለም ፍጥረት ጀምሮ በታረደው በግ ሕይወት መጽሐፍ ስሞቻቸው ያልተጻፈ በምድር የሚኖሩ ሁሉ ይሰግዱለታል ይላል። ማለት ኢየሱስ ክርስቶስ ዓለም ገና ከመፈጠሩ በፊት በእግዚአብሔር አብ ዘንድ ለሚድኑ ሰዎች እንዲሞት ተወስኗልና ከዓለም መሰረት በፊት በታረደው በግ መጽሐፍ አለ፣ የሕይወት መጽሐፍ፣ የታረደው በግ የሕይወት መጽሐፍ አለ እና በዛ መጽሐፍ ላይ ስሙ ያልተጻፈ ሁሉ ይሰግድለታል ይላል። ማለት ይሰወርበታል፣ ይጠፋበታል። ቆላስይስ ላይ፣ ተሰሎንቄ ላይ ምንድን ነው የሚለው? የእውነት ፍቅርን ለማይቀበሉ የእሱ ማሳሳት በድንቅና በተአምር ይሆናል ይላል። የእግዚአብሔርን ፍቅር አምነው ያልተቀበሉ ሰዎች ይሄን የክርስቶስ ነገር ዝቅ ብሎ የእግዚአብሔር ነገር እስከ ዛሬ ሲሰበክ የኖረው ሲነገር የኖረው ተረት ተረት ይሆንባቸዋል። አሁን ለኛ አይደለም፣ አሁን ለኛ አይደለም፣ ለማያምኑ ሁሉ ተረት አይደለም። ያውቃሉ፣ ምን አይነት ኃይል እንዳለው ያውቃሉ። በዛን ጊዜ ግን ተሟጦ ተሟጦ ምንድን ነው የሚሆነው? የልብ ብርሃን ከበራላቸው በቀር ወይም በሕይወት መዝገብ መጽሐፍ መዝገብ ላይ ከተጻፉት በቀር ያሉ ሰዎች የጌታን ምስጢር ነገር ለመረዳት አቅም አይኖራቸውም። የአመፅ ኃይል የሚበረታበት ጊዜ ነው ወገኖቼ። ለምንድን ነው ይሄን የምናገረው? ዛሬ እንደዚህ አይነት ፈተና ውስጥም ባንሆን ይሄን የመዳን ብርሃን የሰጠን እግዚአብሔር ነው። ጌታ ልናመሰግን ይገባል። ሰዎች በራሳቸው ሚዛናዊነት፣ አስተዋይነት የኢየሱስ ክርስቶስን ጌትነት የእግዚአብሔርን አብን አባትነት ተረድተው በንስሐ ወደ እግዚአብሔር መምጣት አቅም የላቸውም። ስለዚህ በዚህ ጊዜ ሰዎች አውሬው በሚያደርገው ድንቅና ታምር በዓይናቸው በሚያዩት ነገር ይታለላሉ፣ ይወሰዳሉ።
ያን ጊዜ የበላይነት ይሰማዋል ማለት ነው። እና እሱ አቅዶና አስቦ ነው የሚንቀሳቀሰው። ህዝቦች ግን በሚደረገውና በሚታየው ነው የሚታለሉት። ዋና ዓላማው በክርስቶስ ላይ መነሳት ነው። Antichrist የተባለው ወይም የክርስቶስ ተቃዋሚ የተባለው የራሱን ዓላማ መፈጸም ሳይሆን ዋና ዓላማው ክርስቶስንና የክርስቶስ የሆነውን ማጥፋት እንጂ ዲያብሎስ የራሱ ሌላ ግብ የለውም። ሌላ መጨረሻ እሱ መጨረሻ ላይ ደርስበታለሁ ብሎ ያቀደውና የያዘው ነገር የለም። ባለፈው እንዳነበብነው ያለው ጊዜ ጥቂት እንደሆነ መጨረሻው እንደደረሰ አውቆ ወደ እናንተ ወጥቷልና ወዮላችሁ ነው የሚለው አይደለም። ጊዜው እንደደረሰ መጨረሻው እንደሆነ አውቆ ወደ እናንተ ወጥቷል ማለት ዲያብሎስ መጨረሻ ላይ ወደ እሳት ባህር እንደሚጣል ያውቃል። መጨረሻ ላይ ድል ነስቶ አሸንፎ ገዢና መንግስት እንደማይሆን ያውቃል። ስለዚህ ዋና ዓላማው ምንድን ነው? ሰዎች እውነተኛውን አምላክ እግዚአብሔርን እንዳይከተሉ በቻለው መንገድ ሁሉ ማድረግ ነው። ስለዚህ ግቡ እሱ ነው እንጂ ሌላ አሸንፌ መወርሰው መንግስት አለ፣ መቆጣጠረው መንግስት አለ ብሎ የሚያደርገው ጦርነት አይደለም። ተስፋ የሌለው መንግስት ጦርነት ውስጥ ነው እኔና እናንተ ያለ ነው። ስለዚህ ሁላችንም ልንባንን ያስፈልጋል። ሁልጊዜም ከመጀመሪያው ጊዜ ጀምሮ አዳምና ሔዋን በገነት ከተቀመጡበት ጊዜ ጀምሮ የቀደመው እባብ አሁን ዘንዶ እየተባለ ያለው ሁልጊዜም ሰዎችን ማሰናከል፣ ሰዎችን ከእግዚአብሔር ፍቅርና ከእግዚአብሔር መንግስት ማጉደል ትልቁ ተልእኮውና ዓላማው ነው። ለዚህ ነው ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 10 ላይ ሌባው ሊሰርቅ ሊገድልና ሊያጠፋ እንጂ ለሌላ አይመጣም ያለው። ግን እኔ ልገድል ነው የመጣሁት፣ እኔ ልሰርቅ ነው የመጣሁት፣ እኔ ላጠፋ ነው የመጣሁት ብሎ ወደ ሰዎች መጥቶ አያውቅም። ሁልጊዜም ሰዎችን በማታለል እባብ በተንኮሉ ሔዋንን እንዳታለላት ነው የሚለው። ስለዚህ እዚህም ደግሞ የማታለል መጠኑ አሁን እግዚአብሔር ስለፈቀደለት የማታለያ መጠኑ እጅግ ገኖ በድንቅና በታምራት ነው የሚያታልለው። ዛሬ ድንቅና ታምራት ያስፈልገናል፣ ግን ኢየሱስ ክርስቶስ ጌታ የሆነበት ነው የሚያስፈልገን። ኢየሱስ ክርስቶስ ማዕከል የሆነበት ነው የሚያስፈልገን። የኢየሱስ ደም የሌለበት፣ ኢየሱስ ማዕከሉ ያልሆነ ማንኛውም ታምራትና ድንቅ ጥያቄ ምልክት ውስጥ መግባት አለበት። ማንኛውም ኢየሱስ የማይገለጥበት፣ የኢየሱስ ሚስጥር የማይገለጥበት ማለት ጌታ ኢየሱስ ክርስቶስ በስጋ እንደመጣ፣ ስለ ኃጢአታችን እንደሞተ፣ እኛን ለማጽደቅ እንደተነሳ የሕይወታችን ገዢና ማዕከል የማያደርግ ማንኛውም ድንቅና ተአምር ሰዎችን ያታልላል ማለት ነው። ዲያብሎስ ያታልላል። ይህን ማወቅ ይኖርብናል። ድንቅና ተአምርን ጠቅልለን ወደ ቆሻሻ መጣያ መጣል ሳይሆን እያልኩ ያለሁት ግን መለየት ያስፈልገናል። ኢየሱስ ማዕከል ያልሆነበት ማንኛውም ድንቅና ተአምር በኢየሱስ ስም በሚለው ማለት አይደለም። ወንጌል ማዕከሉ ያልሆነ ድንቅና ተአምር፣ ሁሉንም ድንቅና ተአምር የፈለገ ነገር ቢሆን እናንተ ሐሰትም ምንም ባትሉም ግን ወደ ጎን መተው ግን ያስፈልጋል። ስትሄዱ ኢየሱስን ማታዩ ከሆነ፣ ኢየሱስን ማትሰሙት ከሆነ፣ ወደ እግዚአብሔር ማያቀርባችሁ ከሆነ፣ በቀራንዮው መስቀል የታረደውን በግ ማያሳያችሁ አይነት ጉባኤ ከሆነ፣ ግን ድንቅና ተአምር የሚደረግ ከሆነ፣ የኢየሱስ አንድ ሰባኪ እንዳለው የኢየሱስ ሽታ የሌለው ከሆነ፣ መዓዛ የሌለው ከሆነ ራሳችን ማግለል ይኖርብናል። ይሄ የመጨረሻ ዘመን ወደዛ እየገፋ እየገፋ የሚሄድ ስለሆነ እነዚህ ሰዎች ሌላው ምንድነው? ሁልጊዜ በእምነት ሁሉ የሚነገር ነገር አለ። የመጽሐፍ ቅዱስን ባለስልጣንነት እውር ሆነን መቀበል ያስፈልገናል። Blindly መቀበል ያስፈልገናል። መጽሐፍ ቅዱስ ብቻ ነው በጨለማ ዘመን ብርሃን ሊሰጠን የሚችለው። መጽሐፍ ቅዱስ ብቻ ነው በግራ መጋባት ዘመን ትክክለኛውን መንገድ ሊያሳየን የሚችለው። ድንቆች አይደሉም፣ ታምራቶች አይደሉም፣ ምልክቶች አይደሉም። አንድ ጊዜ ተጽፎ ተፈትኖ ዘመናትን ያለፈ ይህ ቅዱስ መጽሐፍ የዘመናት ሁሉ መለኪያ ነው ማለት ነው። ስለዚህ እንደዚህ ወዳለ ጨለማ ዘመን በሄድን ቁጥር መጽሐፍ ቅዱስን በተመለከተ compromise ከማድረግ ራሳችን መጠበቅ ይኖርብናል ወገኖቼ። በፍጹም ቃሉን compromise ማድረግ የለብንም። እንድናደርግ የሚያስገድዱን በዙሪያችን ብዙ ነገሮች አሉ። ቃሉን እንዳንሰማ የሚያደርጉ፣ ግን ድንቅና ተአምርን ብቻ እንድንከተል የሚያደርጉ no መሆን የለበትም። አስቡት፣ ድቅድቅ ባለ ጨለማ ውስጥ ሻማ ምን ያህል ጉልበት እንዳላት አስቡ። ይሄ መጽሐፍ ሰዎች የሁሉ ነገር ባለስልጣን ነው ብለው ከያዙት ያኔ ድንቁንም ታምራቱንም ትቶ no በዚህ መጽሐፍ ውስጥ የለም፣ ስለዚህ አውሬ እንደዚህ ተብሎ ተጽፎ ነበር ብለው ራሳቸውን ማዳን ይችላሉ። ያን እንዳያደርጉ ግን ክፉ አውሬ የመጀመሪያው ስራው ምንድን ነው? ሁልጊዜም ስራው ሰዎች ከእግዚአብሔር ቃል እንዲርቁ ማድረግ ነው። ድንቅና ታምራት ዋናው ነገር ምንድን ነው ብትሉ የሰዎችን ስጋዊ ፍላጎት መሙላት ነው። በስጋዊ ፍላጎት መሞላት ብቻ ክርስትና ሕይወታችን ከመምራት ልንቆጠብ ያስፈልጋል። ልክ እንደ ጭድ ማለት ነው። ለበሬ ጭድ እየሰጣችሁት ወደሚታረድበት ቦታ ይዛችሁት መሄድ ትችላላችሁ። ዶሮን ጥሬ እየጣላችሁላት ወደምትታረድበት ቦታ መውሰድ ትችላላችሁ። ድንቆችና ታምራቶች እንደዛ ሊሆኑ ይችላሉ። ፈውሳችን ብቻ ገንዘብ መሳካቱን፣ ትዳር መሳካቱን፣ ቪዛ መገኘቱን፣ መኖሪያ ፈቃድ መገኘቱን፣ የተለያየ ነገር ብቻ ሰፍ ብለን የሆነ ይሁን ብቻ ይንገረኝ፣ የሆነ ይሁን ብቻ ይተንብይልኝ፣ የሆነ ይሁን ብቻ ታምራት በሕይወቴ ይደረግ የምንል ከሆነ እንደዚህ አይነት ሰዎች ለአውሬው ቀን የተመቸን ሰዎች ነን ማለት ነው። ለዛ የተመቸን ነን ማለት ነው። ይሄን በጣም ልንረዳ ይገባል። የሚገርማችሁ ነገር በዚህ ጊዜ የሚደረገው ድንቅና ተአምር አስገራሚ ነው። በእኛ እንኳን በክርስቶስ አምነን ባለነው በአሁኑ ጊዜ እየተደረገ ያለ አይደለም። ምንድን ነው የሚለው? ቁጥር 11 ላይ ባነብላችሁ ሌላ አውሬ ከምድር ሲወጣ አየሁ፣ የበግ ቀንዶችን የሚመስሉ ሁለት ቀንዶች ነበሩት። ቅድም ብያቸዋለሁ። እንደ ዘንዶም ይናገር ነበረ። በግ ይመስላል፣ ግን የሚናገረው እንደ ዘንዶ ነው። ማለት ዘንዶ ጌታ ኢየሱስ ምን አለ? እናንተ በሰው ፊት በቆማችሁ ጊዜ አትፍሩ፣ ምን እንናገራለን ብላችሁ፣ የሚናገረው የአባታችሁ መንፈስ እንጂ እናንተ አይደላችሁም አለ ለራሱ ደቀ መዛሙርት። በዚህ ጊዜ ደግሞ የሚነሳው ነቢይ የሚባለው totally ሙሉ በሙሉ ዘንዶ የሚሰራበት ሰው ነው። ዘንዶ ደግሞ ምዕራፍ 12 ላይ ከላይ ተጣለ የተባለው፣ ከአየር ላይ ወደቀ የተባለው ማለት ነው። Almost በእነዚህ ሰዎች ላይ incarnate ነው ያደረገው። እነዚህ ሰዎች ናቸው፣ ግን ሙሉ በሙሉ possess አድርጓቸዋል። Possess ያደረጋቸው እነሱን ለማሳት ሳይሆን ሌላውን ሕዝብ ለማሳት ነው። ወደውና ፈቅደው ራሳቸውን፣ እንዲያውም ምዕራፍ 17 ላይ ስትሄዱ እነዚህ 10ሩ ነገስታትና ሰባቱ ነገስታቶች ኔሽኖች ለአውሬው ስልጣን ራሳቸውን አሳልፈው ሰጡ ይላል። አሳልፈው ወደው ፈቅደው ለአውሬው ስልጣን ማለት ዝናን፣ ክብርን፣ ብልጽግናን፣ ታላቅነትን ወደው ማለት ነው። ይሄን ደግሞ የሚያደርገው አውሬው ነው። በነገራችን ላይ ኢየሱስ ክርስቶስ አሁን በተወሰነው ሕዝብ እየተጠላ እንደሆነ ታውቃላችሁ። በተለይ እናንተ ውጭ የምትኖሩ ሰዎች ኢየሱስ እየተጠላ እንደሆነ ታውቃላችሁ። ኢየሱስ መብትን የሚጋፋ አይነት እንደሆነ፣ ተፈጥሯዊ መብትን እንደሚጋፋ፣ እንደፈለግን ዝሙት እንዳናደርግ፣ እንደፈለግን እንዳንጨፍር፣ እንደፈለግን እንዳንሆን እየከለከለን ነው ተብሎ እንደሚታሰብ ታውቃላችሁ። ኢየሱስ እንደ ወንጀለኛ እንደሚታይ ታውቃላችሁ። እና በዚህ ጊዜ ኢየሱስን እንደ ወንጀለኛ ማለት ሰው ለስጋዊ ረሃቡና ጥማቱ ራሱን አሳልፎ ከሰጠ እግዚአብሔር ጠላቱ ይሆናል። እግዚአብሔር የከለከለው ይመስለዋል። እና እኔና እናንተ ጌታን ማመስገን ያለብን የዘላለም ሕይወት ብርሃን ስለበራልን ነው። እግዚአብሔር ስሙ ይባረክ። በፊተኛው አውሬ ስልጣን በእርሱ ፊት ሁሉን ያደርጋል ማለት ይሄ ፊተኛው አውሬ ስልጣን ይሰጠዋል ማለት ለአውሬው ማነው ስልጣን የሰጠው? መጀመሪያ ዘንዶ ነው። ይሄ ደግሞ አውሬው ደግሞ ለሁለተኛው አውሬ ስልጣን ይሰጠዋል፣ የፈለገውን እንዲናገር ማለት ነው። ከዛስ ለሞቱ የሆነው ቁስል ተፈወሰለት። የኛውም ለፊተኛው አውሬ ምድርና በእርሱ የሚኖሩ እንዲሰግዱለት ያደርጋል። ይሄ ነቢይ ለአውሬው ለአንቲክራይስቱ ለክርስቶስ ተቃዋሚ እንዲሰግዱለት ያደርጋል። ወደ መሰገድ ይመጣል ማለት ነው። ዲያብሎስ ምን አገባው? እግዚአብሔር አምላክ እውነተኛ አምላክ ስለሆነ ከኔ በቀር ሌላ አምላክ የለምና ትስገድ አለ። እግዚአብሔር እውነተኛ አምላክ ነው። ዲያብሎስ ግን ግብ የለውም። ስለዚህ ለእኔ ለዘንዶ ሳትሰግዱ እኔ ለቀባሁት ለአውሬው ለምንድን ነው የሰገዳችሁት አይልም። አሁንም ቢሆን በምድር ሁሉ ስንት ሃይማኖቶች አሉ?
ስንት አጋንንቶች አሉ። ለአጋንንቶች ሁሉ ይሰገዳል። አንድም ቀን ሰይጣን ቀንቶ እንዴት ለአጋንንት ሰገዳችሁ ብሎ አያውቅም። ዓላማው ሰዎችን ከእውነተኛ አምላክ ማራቅ ብቻ ስለሆነ ሌላ ምንም ዓላማ የለውም። ለዛ ነው ባላጋራችሁ ዲያብሎስ የተባለው። ባላጋራነት ብቻ ነው ዓላማው። የመልካም ነገር ጸር መሆን፣ የብርሃን ጸር መሆን፣ የፍቅር ጸር መሆን፣ የእውነት ጸር መሆን ብቻ እንጂ ሌላ የለውም። ስለዚህ ኃይል ሰጠው ማለት ነው ለአውሬው። እሳትንም እንኳ ከሰማይ ወደ ምድር በሰው ፊት እስኪያወርድ ድረስ ታላላቆችን ምልክቶች ያደርጋል። በአውሬውም ፊት ያደርግ ዘንድ ከተሰጡት ምልክቶች የተነሳ፣ ከትልልቆቹ ማለት ነው። ከዚህ የተነሳ በምድር የሚኖሩትን ያስታል። ወገኖቻችን ሁሉ መምከር ይኖርብናል። ነገርን በድንቅና በታምራት ሚዛን መመዘን የለብንም። ድንቅና ታምራት ኢየሱስ ክርስቶስ ጌታ እንደሆነ ለማሳየት በናዝሬት በቃና ዘገሊላ የመጀመሪያው ምልክት አድርጓል። በኋላ ደግሞ ሰው አስነስቶ ከሙታን ምልክት አድርጓል። አይነ ስውር ከልጅነቱ ጀምሮ አይነ ስውር የነበረውን ዮሐንስ ወንጌል ነው የምነግራችሁ። አይኑን ከፍቶ ይሄ ምልክት የተደረገለት ሰው ይላል። በነገራችን ላይ ዮሐንስ መርጦ መርጦ ምልክቶችን ነው ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ያረጋግጣሉ ብሎ ያሰባቸውን ከተደረጉት ታምራቶች ሁሉ መርጦ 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 እነዛን ታምራቶች ይናገራል። የእንጀራውን መባረክ፣ የአይነ ስውር መከፈት፣ የሞተ ሰው መነሳት፣ የውሃ ወደዛ መለወጥ። ሆኖም ግን ከዚህ በኋላ ኢየሱስ ክርስቶስ ትልቁ ምልክቱ እሱ የሰጠን ምልክት ዮናስ ባሳ አንበሪ ሆድ ውስጥ 3 ቀን 3 ሌሊት እንደቆየና እንደወጣ የሰው ልጅ ደግሞ 3 ቀንና 3 ሌሊት በምድር ውስጥ ይኖራል፣ ያድራል፣ ወይም ሞቶ ተቀብሮ ይቆያል፣ በሶስተኛው ቀን ይነሳል ብሎ ይህን ትልቅ ምልክት ሰጥቶናል። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ከትንሣኤው ውጭ የሆነ ምልክት የለንም። የትንሣኤው መንፈስ ደግሞ ከኛ ጋር ነው። እንዴት ነው sure የሆንነው? እኛ ታሪክ አንብበን አይደለም። ኢየሱስ ክርስቶስ ከሙታን መነሳቱን እንዲያረጋግጥ የትንሣኤው መንፈስ ተሰጥቶናል። ጌታ ስሙ ይባረክ። የትንሣኤው መንፈስ ተሰጥቶናል። ስለዚህ ከኢየሱስ ክርስቶስ መሞትና መነሳት የሚበልጥ ሌላ ምልክት የለም። በስጋ ዘመኑ ለነበሩ ሰዎች ምልክት አሳይቷቸዋል። ለእኔና ለእናንተ ግን ከዓሣው እና ከእንጀራው ከወይኑ ወይም ከአልዓዛር መነሳት ወይም ከዓይነ ስውሩ ዓይን መብራት ከነዚህ ሁሉ የሚበልጥ ምልክት ሆኖልናል። የኢየሱስ ክርስቶስ ሞቶ በሶስተኛው ቀን መነሳት። ክብር ለጌታ ይሁን። በእርሱ ለምናምን የተሰጠን የትንሣኤ መንፈስ የኢየሱስ ክርስቶስን ሕያውነት መስክሮልናል። ስሙ ለዘላለም ይባረክ። ስለዚህ ምልክትን ስንል ምልክታችን ኢየሱስ ነው። አሁን አብራችሁ ቤት ሆናችሁ የምትሰሙኝ ሰዎች ብትሉ ደስ ይለኛል። ለእኔ ምልክቴ ኢየሱስ ነው። ኢየሱስ ነው ምልክቴ። የሞተ ሰው መነሳት ምልክት አይደለም አሁን፣ ወይም የታመመ መፈወስ ምልክት አይደለም። ታሟል፣ መፈወስ አለበት። ተቸግሯል፣ ከችግሩም ነፃ መውጣት አለበት። ወድቋል፣ መነሳት አለበት። Just for him፣ ለጥቅሙ ነው። ለእኛ ግን ለምናምን ምልክታችን ራሱ ኢየሱስ ክርስቶስ ነው። መስቀሉ ምልክታችን ነው። ትንሣኤው ምልክታችን ነው። ክብር ለጌታ ይሁን። ወደኋላ already ተከናውኗል። ለነዛ አልተከናወነም። ኢየሱስ አልሞተም፣ ገና አልተነሳም። ስለዚህ በብዙ ምልክቶች፣ ድንቆች ስለ ራሱ ይመሰክርላቸው ነበር። በሶስተኛው ቀን ከሙታን ከተነሳ በኋላ ግን ጴጥሮስ ሲናገር እኛ ምስክሮች ነን አለ። አይተናል፣ ምልክት አይተናል። ያ ምልክት ትልቁ የትኛውም ትውልድ የማይሽረው ምልክት የኢየሱስ ክርስቶስ ከሙታን መነሳት ነው። ክብር ለጌታ ይሁን። ስለዚህ ወገኖቼ የትም ቦታ ስንሄድ ማየት የሚገባን ምልክት ኢየሱስ ነው። ለማረጋገጥ ማለት ነው። ለምሳሌ ወደኛ ጉባኤ የመጣችሁት ድንቅና ታምራት ሆነ ማረጋገጥ ብትፈልጉ ኢየሱስ አለ ወይ? እዛ ቦታ ኢየሱስ አለ ወይ? ኢየሱስ ማዕከላዊ ነው ወይ? አይኖች ሁሉ ወደ ኢየሱስ እንዲያዩ ነው የሚደረገው ወይ? ከፍ የሚለው ኢየሱስ ነው ወይ ብለን ማየት ይኖርብናል። ክብር ለጌታ ይሁን። ካልሆነ ሰዎች ሳያውቁ ኢየሱስን ማዕከላዊ ካላደረጉት ምክር የሚሰሙ ከሆነ እንመክራቸዋለን። እያደረጋችሁ ያላችሁት ነገር ትክክል አይደለም።
ኢየሱስን ማዕከላዊ ያድርጉት። ሆን ብለው የሚያደርጉት ከሆነ we have to avoid them፣ እነሱን ማስወገድ ያስፈልጋል። ክብር ለጌታ ይሁን። እንደው አንዳንድ ነጥቦችን ለእናንተ ከዚህ ከምክሬና ከእንትኔ በተጨማሪ የሚረዷችሁን እንድታነቡ ሰጣችኋለሁ። ለቁጥር 1፣ ቁጥር 1ን ስታጠኑ ከምዕራፍ 12 ቁጥር 3 ጋር፣ ከምዕራፍ 17 ቁጥር 3 ጋር፣ ከምዕራፍ 17 ቁጥር 7፣ እንደዚሁም ከምዕራፍ 17 ከቁጥር 9 እስከ 10 ጋር አብራችሁ አንብቡት። ወይም በአጠቃላይ ምዕራፍ 13ን ከ17 ጋር ብታነቡት በጣም clear ይሆንላችኋል። እነዚህ የ3 ዓመት ተኩል ሂደቶች ሁሉም የተያያዙ ስለሆኑ ማለት ነው። ክብር ለጌታ ይሁን። ቀጥሎ ምን ይላል? ምን አይነት ምልክት ነው የተደረገው? የሰይፍ ቁስል ለነበረው በሕይወት ሊኖር ለአውሬው ምስልን እንዲያደርጉ በምድር የሚኖሩትን ይናገራል ይላል። ምን ይላል? በዛ ጊዜ ማለት ነው፣ በምድር የሚኖሩ ሁሉ በቃ መምጣት አያስፈልጋችሁም፣ እኔ ወዳለሁበት፣ አውሬው ወዳለበት እዛ መጥታችሁ መስገድ አያስፈልጋችሁም። በየቤታችሁ የአውሬውን ምስል ስቀሉ ወይም ትከሉ። ወይም እንግዲህ አሁን ዘመናዊ ዘመን ነው፣ በፋብሪካም ቢሆን ተባዝቶ ይመጣል ማለት ነው። ስለዚህ በየቤቱ ይቆማል ማለት ነው ምስሉ። ልክ በነ ዳንኤል ዘመን፣ በነገራችን ላይ አንዳንዱ ዘመን የሚመጣውን ዘመን የሚተነብይ ዘመን ነው። እነ ዳንኤል በነበሩበት ጊዜ እነ ናቡከደነጾር ምስል አቁመው አሰግደዋል። ግን ትንፋሽ እንዲገባበት የሚያደርግ እና እንዲሰግዱለት የሚያደርግ ያን ያህል ጊዜው ስላልነበረ ስልጣንና ኃይል አልተሰጠውም ለሰይጣን፣ ጊዜው አልነበረም። ሰይጣን ግን ይሞክራል በየጊዜው። ከዛ በኋላ ደግሞ እነ ኔሮ ሲመጡ፣ እነ ዶሚሻን ሲመጡ ደግሞ በእነሱ ዘመን የነበሩ እነዚህ ሰባት ደግሞ ሰባት የሮም ነገስታቶች እነሱም የራሳቸውን በመጡ ቁጥር፣ እያንዳንዳቸው በመጡ ቁጥር የራሳቸውን ምስል መቅደስ ውስጥ እያስቀመጡ ሰዎች እንዲሰግዱ አድርገዋል። እኔ አምላክ ነኝ ብለው እንዲያውም ሌሎችን ሪሊጅኖች ሁሉ የማጥፋት እርምጃ፣ ክርስቲያኖችን በጣም የማሳደድ፣ አይሁዶችንም እንደዚሁ በአንድ አምላክ የሚያምኑትን ሁሉ አሳደዋል። ብዙ ጊዜ የሆነ ወቅት የሆነ ወቅት እየጠበቀ የተሞከረ ነገር ነው። ይሄ ግን የመጨረሻው ጊዜ ነው። ስለዚህ የተፈቀደበት ጊዜ ስለሆነ ምስል በየቤቱ ይደረግና በዓለም ሁሉ ማለት ነው። ይህ ነቢይ ሲናገር ምስሉ ትንፋሽ ይገባበታል ወይም ምን ኑማ ያገኛል። ይሄ መንፈስ ይገባበታል፣ መንፈስ ይገባበታል እና animated ይሆናል፣ የሚናገር ይሆናል፣ የሚገድልም የሚያድንም ይሆናል። የማይቀበሉትን መግደል ይጀምራል ማለት ነው። ስዕሉ ራሱ፣ ምስሉ ራሱ ወይም ያ ጣዖቱ በአውሬው መልክና ምሳሌ ተቀርጾ በየቦታው የተቀመጠው ጣዖት ራሱ animated ይሆናል፣ ሕይወት ያለው ይሆናል ማለት ነው። ይሄ ከዚህ የሚበልጥ ምን ምልክት አለ? That's why እኔ ምልክታችን ኢየሱስ ክርስቶስ ነው ያልኩት። ምልክታችን ኢየሱስ ክርስቶስ ነው። ለዚህ ነው ሐዋርያው ዮሐንስ አንደኛ ዮሐንስ ምዕራፍ 4 ላይ ስለ ሐሰተኛው ክርስቶስ እና ስለ ሐሰተኛ ነቢያቶች ከተናገረ በኋላ ወዲያውኑ ስለ እግዚአብሔር ፍቅር የሚናገረው። የእግዚአብሔር መለያው ምንድን ነው? ፍቅሩ ነው። መለያው ፍቅሩ ነው። ፍቅሩ በምንድን ነው የሚለየው? ለስጋችን የሚያስፈልጋት በማድረግ ሳይሆን የሰው ልጅ ትልቁ ትልቁ ችግር የኃጢአተኝነት ባህሪው ነው እና ለዛ ኃጢአተኝነት ባህሪው ልጁን ኢየሱስ ክርስቶስን ለእኛ መስዋዕት እንዲሆን አሳልፎ ነው የሰጠን። አሳልፎ ሰጠን። ይሄ በቃ መለኪያ ነው። እግዚአብሔር ስሙ ይባረክ። ሐሰተኛንና እውነተኛን በዚህ መለካት እንችላለን ማለት ነው። እግዚአብሔር በጣም concerned የሆነው ስለ ዘላለም ሕይወታችን ነው። ስለዚህ በዛ ምክንያት አንድያ ልጁን ለእኛ አሳልፎ ሰጠን። ከዚህ የሚበልጥ ፍቅር ለማንም የለውም። ስለዚህ እኛ በፍቅር ነው ማወዳደር ያለብን። በፍቅር ነው ማወዳደር ያለብን። ጌታ ስሙ ይባረክ። ምን ይላል? የአውሬው ምስል ሊናገር እንኳ ለአውሬው ምስል የማይሰግዱትን ሁሉ ሊያስገድላቸው ለአውሬው ምስል ትንፋሽ እንዲሰጠው ለነቢዩ ስልጣን ተሰጠው። ታናናሾችና ታላላቆችም ባለጠጋዎችና ድሆችም ጌታዎችና ባሪያዎች ሁሉ በቀኝ እጃቸው ወይም በግንባራቸው ምልክት እንዲቀበሉ፣ የአውሬውን ምልክት ማለት ነው፣ ይሄ እንግዲህ መጽሐፍ ቅዱስ ላይ ባለፈው ስናጠና ታስታውሱ እንደሆን ዮሐንስ ራእይ ምዕራፍ 7 ላይ አይተናል። ምዕራፍ 9 ላይ አይተናል። እንደዚሁም ደግሞ ወደኋላ ደግሞ ስትሄዱ እንደዚሁ ምዕራፍ 16 ላይ እንደዚሁ እናገኛለን። ይሄ ምልክት የሚባለው 19 ላይም አለ። ምልክት የሚባለው ስለኛ ሲናገር በግንባራቸው ላይ የአምላካቸው ስም ያለባቸው ይላል። 7 ላይ ደግሞ እንደምታስታውሱት የአምላካችን ባሪያዎች በግንባራቸው ላይ ማህተም እስክናደርግባቸው ድረስ ምድርን እንዳይጎዱ ከለከላቸው ይላል። እና ይሄ ምልክት እንግዲህ የክፉም አለ፣ የጌታ የአምላካችንም አለ። ይሄ ምልክት ምንድን ነው? ይሄ ምልክት ምንድን ነው? ምንድን ነው የሚለው? ይሄ ዮሐንስ ራእይ ምዕራፍ 2ም ታስታውሳላችሁ። ይሄ ነገር አለ። ወደኛ ሲመጣ የአምላካችን የእግዚአብሔር ስም ነው ምልክት በእኛ ላይ የሚሆነው፣ ወይም የጌታ ኢየሱስ ክርስቶስ ስም ነው በእኛ ላይ የተጻፈው ምልክት ማለት ነው። እንግዲህ ይሄ አሁን ዘመኑ እየደረሰ ስለሆነ ብዙዎች እንደሚናገሩት አሁን በአሁኑ ጊዜ ወደዛ theory መግባት አልፈልግም፣ ወደዛ መግባት አልፈልግም። ጊዜው ሲደርስ ሌላ ትርጉምም ሊኖረው ስለሚችል የተያያዘ ነገር ሊኖረው ይችላል። በዋነኛነት ግን spiritual ነው። እዚህ ጋር ያለው ነገር ስትመለከቱ መንፈሳዊ ነው። ምክንያቱም ድንቅ እየተደረገ ነው፣ ታምራት እየተደረገ ነው። It's not physical። ድንቅ ታምራት ማለት አንድን ጣዖት ወይም አንድን ምስል ሕይወት ሰጥቶ እንዲናገር፣ እንዲራመድ፣ እንዲሰራ፣ እንዲገድል፣ እንዲያድን ማድረግ ከተቻለ የግድ chip መትከል አስፈላጊ ነው በዛ ጊዜ ብዬ አላስብም። እሱ ብቻ ላይሆን ይችላል። Chipset በሰውነት ውስጥ መቅበር ብቻ ላይሆን ይችላል። ከዛ እጅግ የረቀቀ ሌላ ኪዳን ሊኖር ይችላል። ኪዳን ሊኖር ይችላል። ኪዳን ነው። ሌላ ኪዳን ሊኖር ይችላል። ስለዚህ ያን ኪዳን ምክንያቱም እንግዲህ አስቡት እዚህ ጋር እየሆነ ያለውን የአውሬው ምስል ሊናገር እንኳ ለአውሬው ምስል የማይሰግዱትን ሁሉ ሊያስገድላቸው ለአውሬው ምስል ትንፋሽ እንዲሰጠው ተሰጠው። ታናናሾች፣ ታላላቆች፣ ባለጠጋዎች፣ ድሆች፣ ጌታዎች፣ ባሪያዎች ሁሉ በቀኝ እጃቸው ወይም በግንባራቸው ምልክትን እንዲቀበሉ የአውሬውም ስም ወይም የስሙ ቁጥር ያለው ምልክት የሌለበት ማንም ሊገዛ ወይም ሊሸጥ እንዳይችል ያደርጋል። ጥበብ በዚህ አለ። አእምሮ ያለው የአውሬውን ቁጥር ይቁጠረው፣ ቁጥሩ የሰው ቁጥር ነው። ይሄ ምን ማለት ነው? የአውሬው ቁጥር ሌሎችን ቅድም እንዳልኩት ዘወር ብዬ እንደገና እሰጣቸዋለሁ። የአውሬው ቁጥር ማለት በገማተሪያ በሚባለው አቆጣጠር የፊደልና ቁጥርን አገናኝቶ የመቁጠር ነገር ታውቃላችሁ። እና ኔሮ ለምሳሌ ቁጥሩ ራሱ እንደዚሁ 666 ነበረ በገማታሪያ ሲሰራ። ቁጥሩን ያስላው ነው የሚለው እዚህ ላይ አእምሮ ያለው የአውሬውን ቁጥር ይቁጠረው ነው የሚለው። ስሙ ሲቆጠር ወይም እንግዲህ በዕብራይስጥ ሊሆን ይችላል ሲቆጠር 666 ይመጣል ነው የሚለው። እና የዚህ ስም በግንባሩ ወይም በእጁ የሌለው ሰው እንዲገዛ ወይም እንዲሸጥ እንዲለውጥ አይፈቀድለትም ይላል። ቅድም ያልኳችሁ ነገር አለ። Chipset ኡ ዋናው chipset ኡ እዚህ ጋር መቀበሩ ብቻ አይሆንም ብዬ ነው የማስበው። ሌላ ኪዳን አብሮት ከዛ ጋር የተያያዘ ቃል ኪዳን አለ ማለት ነው። Simply ቴክኖሎጂ አይደለም፣ ቴክኖሎጂ ብቻ ነው ብዬ አላስብም። ከዛ ጋር የሚያያዝ ኪዳን አለ። ለምን እኛ ላይ የአምላካችን ስም አለ በላያችን ላይ፣ በኋላም ደግሞ እንደዚሁ ምልክት እናደርግባቸዋለን ይላል እና ዋናው ምልክት የሚደረገው መንፈሳዊ ዓለም ላይ የሚፈሰው ቁጣ እና መቅሰፍት እንዳያገኛቸው ነው። ስለዚህ physical ሰው ሂዶ እንዲያያቸው እንዲለያቸው አይደለም፣ spiritual ነው ማለት ነው። ይሄ ግን ምናልባት እንዳይገዙ፣ እንዳይሸጡ፣ እንዳይለውጡ የሚያደርገው ነገር ደግሞ physical ነገር ነው። ስለዚህ spiritually ሰዎች ለገቡት ኪዳን finally የሚሰጣቸው ሌላ ደግሞ ምልክት ይኖራል። ስለዚህ የመጀመሪያው ስም የሚሰጠው እንደዛ ነው ብዬ አስባለሁ። ይሄን በተመለከተ 16 እና 17ን በተመለከተ ከምዕራፍ 7 ላይ ማንበብ ትችላላችሁ። ምዕራፍ 9 ላይ፣ ምዕራፍ 19 ላይ ሄዳችሁ የሚመሳሰሉ ነገሮችን ማግኘት ትችላላችሁ። በዚህ መጨረሻው ላይ 17 ላይ እና 18 ላይ የምናየው እንግዲህ በዛ መጨረሻ ዘመን ለአውሬው የማይሰግዱ ምስሉን ቁጥሩን ወይም ደግሞ ምልክቱን በግንባራቸው ሆነ በእጃቸው ላይ የማያደርጉ ሰዎች ከፍተኛ የሆነ መገለል ይደርስባቸዋል ማለት ነው። በጣም ከባድ የሆነ መገለል፣ ከህብረተሰቡ መለየት ይደርስባቸዋል። ከ system ኡ እንዲወጡ ይደረጋሉ ማለት ነው። ከዓለም system በአሁኑ ጊዜ በተለይ ወደ በሌላ ሀገር ያላችሁ፣ በውጭ ሀገር በሰለጠኑት ዓለማት ያላችሁ ታውቃላችሁ፣ እንዴት ፋይናንሳችሁ እንደሚንቀሳቀስ ታውቃላችሁ። እና ዓለም በቀላሉ አሁን በጥቂት ጊዜ ውስጥ ወደዛ ነገር ትገባለች። በጣም መሰልጠን የሚጠይቅ አይደለም። በቀላሉ እርዳታ ብለው በአንድ ጊዜ አፍሪካን ሊያጥለቀልቁት ይችላሉ። እርዳታ ብለው በአንድ ጊዜ ኤዥያን ሊያጥለቀልቁት ይችላሉ። በአሁኑ ጊዜ ብዙ ሀገሮች cashless የሆነ transaction ማካሄድ system ውስጥ ገብተዋል። በጣም simple ነገር ነው። ነገር ግን ይሄ cashless የሆነ system ውስጥ መግባት ብቻ አይደለም ችግሩ። አውሬው እነዚህን ነገስታቶች ይዞ ሕዝብን መሀላ አስገብቶ ለሱ የሚሰግዱለት ነው የሚለው። ከመጀመሪያው ሲጀምር ከመስገድ ነው የሚጀምረው እና ኪዳን ጋር የሚመጣ ነው። መጀመሪያ ኪዳኑ ይቀድማል ማለት ነው። ቴክኖሎጂ ሊያግዘው ይችላል እንጂ ዋነኛው ግን ቴክኖሎጂው አይደለም። ስለዚህ ወደፊት የሚመጡ ወይም እኛም እንግዲህ ጌታ ይወስደናል ብለን እናምናለን። በዛ ጊዜ አንገኝም። ጌታ ስሙ ይባረክ። ግን እኛ በዚህ ሁሌ እንደምናገረው በዚህ ዘመን ያለን ቅዱሳን ከዚህ የመከራ ጊዜ አንጻር የአሁኑን ጊዜ አይተን ኢምንት እንደሆነ ቆጥረን ራሳችን ወደን ፈቅደን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ሕይወታችን ሙሉ በሙሉ ማስገዛት ይኖርብናል። በዛ ጊዜ የሚመጣው መገለል፣ መጠላት፣ መወገር፣ ድንቅና ተአምር ሁሉ ከአሁኑ ጊዜ እጅግ የከፋ እንደሆነ አውቀን አሁን እንኳን በዚህ ጊዜ ተገኘው ብለን ራሳችን እንደ ትልቅ እድለኛ ቆጥረን ለእውነት ለእግዚአብሔር ቃል እና ለእግዚአብሔር መንፈስ ራሳችን መስጠት ይኖርብናል። እንደዚህ ሆነን ምናልባት እንኳን እኛ የጠበቅነው ጊዜ ባይሆን ድንገት ቢመጣ ያ ጊዜ፣ አንዳንዶች ይላሉ rapture የለም ይሉ አሉ። Rapture የለም እንደሚሉትስ ቢሆን፣ እኛ በዚህ ውስጥ የምናልፍ ቢሆን፣ ዛሬ ዝግጁ ከሆንን rapture ኖረ አልኖረ ካለን እንነጠቃለን፣ ከሌለ ደግሞ እናሸንፋለን። የሚመጣውን መከራ ዘመን እናሸንፋለን። ካለ እንነጠቃለን፣ በመነጠቅ እናመልጣለን። ከሌለ ደግሞ አለ ግን የለም ከተባለ ደግሞ በዛን ጊዜ ድል ልንነሳ የምንችለው አሁን እያንቀላፋን ባለንበት ሁኔታ አይደለምና ሁላችን እንድንነቃ አደራ እላችኋለሁ። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ፣ ሰላሙን ይስጣችሁ። የዛሬው ምዕራፍ 13 እዚህ ላይ ጨርሻለሁ። ተባረኩልኝ።